ህወሓት የደበቀውን ከባድ መሳሪያ ወደ ራያ ማሰማራት መጀመሩ ተነገረ። የህወሓት ጀኔራሎች አስረክበናል ያሉትን ከባድ መሳሪያ ከደበቁበት ጉድጓድ በማውጣት ጦራቸውን በራያ ግንባር ሲያሰማሩ ጀኔራል ታደሰ ወረደ አካባቢውን አመራሮች መቀሌ ላይ ጠርንፈዋል። ወዲህ ደግሞ የነጌታቸው ረዳ ፓርቲ ስምረት የፌዴራል መንግስት አላስፈላጊ ትዕግስቱን አቁሞ በህወሓት ላይ በአስቸኳይ እርምጃ እንዲወስድ በመግለጫ ጠይቀዋል። እንመለስበታለን። የአብይን ስም ሸጡት ሲሉ የጠቅላዩ አማካሪ ተናገሩ። የአራት ኪሎ ቁልፍ ሰው ዲያቆን ዳንኤል ክብረት ከረጅም ጊዜ በኋላ አነጋጋሪ አስተያየት ሰጥተው ተከስተዋል። ዲያቆን ዳንኤል የአብይ ምጽዋተኞች ያሏቸውን አካላት በተረት ሸንቆጥ አድርገዋቸዋል። ስራ የሌላቸው ሰዎች የአብይን ስም ሽጠው እየበሉ ነው ሲሉም ተደምጠዋል። እንመለስበታለን። አወዛጋቢው ድንጋጌ ተሰረዘ። ምክር ቤቱ በሰፊው ሲተች የቆየውን ድንጋጌ ማረሙ ተነግሯል። የህዝብ ተወካዮች ምክር ቤት በቅርቡ ካጸደቀው ማሻሻያ አዋጅ ውስጥ በስፋት ሲተች የቆየውን ድንጋጌ አርሞ ማጽደቁ ተነግሯል። ጉዳዩን የተመለከተ ዝርዝር ዘገባ ይዘናል። ትራምፕ ኢትዮጵያ ላይ ዛቱ። አብይ በብሪክስ ጉባኤ እየተሳተፉ ባለበት ወቅት ትራምፕ የብሪክስ አባላትን አብረከርካለሁ ሲሉ ዱብዳ አሰምተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎች ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠንቅቀዋል። ሰፋ ያለ ዘገባ ይዘናል፣ እናስደምጣችኋለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ህወሓት የደበቀውን ከባድ መሳሪያ ወደ ራያ ማሰማራት መጀመሩ ተነገረ። የህወሓት ጀኔራሎች አስረክበናል ያሉትን ከባድ መሳሪያ ከደበቁበት ጉድጓድ በማውጣት ጦራቸውን በራያ ግንባር ሲያሰማሩ ጄኔራል ታደሰ ወረደ አካባቢውን አመራሮች መቀሌ ላይ ጠርንፈዋል። ወዲህ ደግሞ የነጌታቸው ረዳ ፓርቲ ስምረት የፌዴራል መንግስት አላስፈላጊ ትዕግስቱን አቁሞ በህወሓት ላይ በአስቸኳይ እርምጃ እንዲወስድ በመግለጫ ጠይቀዋል። የቀድሞው ድርጅታቸውን ህወሓትን ማስታመም ተገቢ አይደለም ያሉት እነጌታቸው ረዳ የፌዴራል መንግስት በአስቸኳይ እርምጃ ካልወሰደ ይቀደማል ብለዋል። የመቀሌና አዲስ አበባ ፍጥጫ ይሎ ነገሮች ከታሰበው ፍጥነት በላይ በቅጽበት እየተቀያየሩ ነው። ህወሓት በወልቃይት በኩል ከሱዳን እስከ ተከዜ ወንዝ፣ በራያ በኩል ከመይጨው እስከ ጨርጨር የተደበቀውን ከባድ መሳሪያ አውጥቶ ጦሩን ሲያንቀሳቅስ ጀኔራል ታደሰ ወረደ መቀሌ ላይ ጨዋታውን ጨምረውታል። እነ ጀኔራል ጆን መዲድ የራያ አካባቢዎችን ለመቆጣጠር ኃይላቸውን ሲያሰማሩ ጀኔራል ታደሰ ወረደ አመራሮችን መቀሌ ስብሰባ መጥራታቸው መገጣጠሙ እያነጋገረ ነው። ህወሓት አልገዛም አለኝ ያለውን የራያ አካባቢዎችን ለመቆጣጠር ጄኔራሎቹ ጦር ሲያሰማሩ ጀኔራል ታደሰ ወረደ አመራሮቹን መቀሌ መጥራታቸው የተሸረበ ሴራ አለ እየተባለ ነው። ጄኔራሉ ያመጹባቸውን የራያ አካባቢ አመራሮች መቀሌ አስጠርተው በአንድ አዳራሽ ውስጥ ጠርንፈው ስብሰባ በተቀመጡበት ቅጽበት ነው ህወሓት በራያ ግንባር ጦሩን ያንቀሳቀሰው። መቀሌ የተጠሩት የራያ አካባቢ ወረዳዎች ባለስልጣናት የተደገሰላቸውን ሳያውቁ ከጀኔራል ታደሰ ጋር ለመወያየት በአንድ አዳራሽ ውስጥ መገኘታቸው እየተነገረ ነው። ህወሓት ምርጫ ጌታቸውን የተኩት ጀኔራል ታደሰ የነ ደብረ ጽዮን ቡድን ጉዳይ አስፈጻሚ ናቸው የሚባሉበትን ሐሜት የሚያረጋግጥ መሆኑ እየተገለጸ ነው። ጀኔራሉ ራያን በህወሓት እጅ ለማስገባት ሴራ ወጥነዋል በሚለው ለስብሰባ መቀሌ የተገኙት አመራሮች አቋርጠው እንዲመለሱ በማህበራዊ ሚዲያ እየተወተወቱ ነው። ጀኔራሉ በዛሬው ዕለት የራያ አካባቢ አመራሮችን ሰብስበው ከህወሓት አካሄድ ማፈንገጣቸውን እንዲያቆሙና የትግራይን አንድነት እንዲያስጠብቁ ለማሳመን ሞክረዋል ተብሏል። ይሁን እንጂ በዛሬው ስብሰባ ጀኔራሉና የራያ አካባቢ ወረዳ አመራሮች ስምምነት ላይ የደረሱበት ጉዳይ አለመኖሩ ታውቋል። ወዲህ ደግሞ የነጌታቸው ረዳ ፓርቲ ስምረት የፌዴራል መንግስት አላስፈላጊ ትዕግስቱን አቁሞ በህወሓት ላይ በአስቸኳይ እርምጃ እንዲወስድ በመግለጫ ጠይቀዋል። የነጌታቸው ፓርቲ በመግለጫው ለህግ የማይገዛ ወመኔ ሲል የጠራው ህወሓት ህጋዊ ሰውነቱ ካጣ በኋላ ብሶበት ትግራይን እያመሰ ነው ሲል ከሷል። ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲልም አክሏል። ህወሓት የደቀነው ጦርነት በትግራይ ህዝብ ላይ ከባድ አደጋ አለው ያለው ፓርቲው የፌዴራል መንግስት በአስቸኳይ እርምጃ እንዲወስድ አሳስቧል። የአብይን ስም ሸጡት ሲሉ የጠቅላዩ አማካሪ ተናገሩ። የአራት ኪሎ ቁልፍ ሰው ዲያቆን ዳንኤል ክብረት ከረጅም ጊዜ በኋላ አነጋጋሪ አስተያየት ሰጠው ተከስተዋል። ዲያቆን ዳንኤል የአብይ ምጽዋተኞች ያሏቸውን አካላት በተረት ሸንቆጥ አድርገዋቸዋል። ስራ የሌላቸው ሰዎች የአብይን ስም ሽጠው እየበሉ ነው ብለዋል።
በማህበራዊ ሚዲያ ላይ በተረት የታጀበ አወዛጋቢ ጽሑፍ በማጋራት የሚታወቁት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ዛሬም አነጋጋሪ ሀሳብ ሰንዝረው ብቅ ብለዋል። አማካሪው በዛሬው ልጥፋቸው የአብይ ምጽዋተኞች ያሏቸውን አካላት ሸንቆጥ አድርገዋል። አሁን አሁን የአብይን ስም ሽጠው የሚበሉ ምጽዋተኞች ብቅ ብቅ ብለዋል ሲሉ የተቹ ሲሆን እነዚህ ሰዎች ስራም ሆነ የሚሸጥ ስም የላቸውም ሲሉ ተደምጠዋል። ያላቸው አማራጭ የአብይን ስም ሽጠው መብላት ነው። ልጆቻቸውም በዚህ ሽያጭ ነው የሚያድጉት። ቢልም የሚከፍሉት ከዚሁ ሽያጭ ነው። ለአብይ በዋናነት የሚጸልዩት እነዚህ ሰዎች ናቸው። ስሙ እንጀራቸው ነዋ በማለት አስገራሚ አስተያየት አስፍረዋል። አማካሪው ይቀጥሉና ያሳደጋቸው የአብይ ስም መሆኑን ልጆቻቸውም ያውቃሉ። እናም ምኞታቸው አሳዳጊያቸውን አብይን ማየት ነው ብለዋል። የሽፋን ስር ምርመራ እንዲያስፈጽም የተመደበው ሰው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለው ድንጋጌ እንዲወጣ ተደረገ። የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ ልዩ ስብሰባው በወንጀል ድርጊት የተገኘ ገንዘብን ወይንም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር በወጣው አዋጅ ላይ መርማሪው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለውን ድንጋጌ በማውጣት አዋጁን አርሞ አጽድቋል። ከዚህ ቀደም ሰኔ 10 ቀን 2017 ዓ.ም በምክር ቤቱ የጸደቀው አዋጅ በሽፋን ስር የሚደረግ ምርመራ እንዲያስፈጽም የተመደበው ሰው በግዴታ ላይ ያለ ከአቅሙ በላይ በሆነ ምክንያትና ከፍቃዱ ውጭ በሆነ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚል ነበር። ምክር ቤቱ ዛሬ ባካሄደው ልዩ ስብሰባው በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49 መሰረት ውሳኔ የተሰጠበት ድንጋጌ እንዲታረም በሚል ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበ የውሳኔ ሐሳብ መርምሯል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢሳ ቦሩ ሪፖርትና የውሳኔ ሐሳብ ያቀረቡ ሲሆን የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባው በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበው ረቂቅ አዋጅ ቁጥር 1387/2017 አድርጎ ማጽደቁን አስታውሰዋል። ከአሁን በፊት የነበረው የረቂቅ አዋጅ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ረቂቅ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን አስረድተዋል። በወንጀል ድርጊት የተገኘ ገንዘብን ወይንም ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780/2005ን ለማሻሻል በወጣ አዋጅ ቁጥር 1387/2017 ላይ ከነበሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ 4 ማሻሻያ የተደረገበት መሆኑንም አቶ ኢሳቦሩ አብራርተዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌውን ማሻሻሉ ተገቢነት ያለው መሆኑን ገልጸዋል። በፍትህ ተቋማት በምርመራ ሂደት ላይ በዜጎች አላስፈላጊ ድርጊት እንዳይፈጸም ክፍተት እንዳይሰጥ ለማስቻል የድንጋጌው እርማት በጥሩ ጎኑ እንደሚረዱት የምክር ቤት አባላቱ ተናግረዋል። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 62/2008 አንቀጽ 49 ንዑስ አንቀጽ 2 መሰረት ድንጋጌው ማሻሻያ ተደርጎበት የውሳኔ ሐሳብ ውሳኔ ቁጥር 11/2017 ሆኖ በአንድ ታቅቦ በአብላጫ ድምፅ ጸድቋል። ትራምፕ ኢትዮጵያ ላይ ዛቱ። አብይ በብሪክስ ጉባኤ እየተሳተፉ ባለበት ወቅት ትራምፕ የብሪክስ አባላትን አብረከርካለሁ ሲሉ ዱብዳ አሰምተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠንቅቀዋል። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛውም ሀገር ተጨማሪ 10% ታሪፍ ይጠብቃቸዋል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ሲሉ ትራምፕ በማህበራዊ ሚዲያ ገጻቸው አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፉ የገንዘብ ድርጅት IMF እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተሰማርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉ ተደምጠዋል። ብሪክስ ከመስራቾቹ ከብራዚል፣ ከሩሲያ፣ ከህንድ፣ ቻይና እና ከደቡብ አፍሪካ በተጨማሪ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በአባልነት በመጨመር ጥምረቱን አስፍቷል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነውን የዓለም ሕዝብን ይሸፍናሉ። በብራዚሏ የሪዮ ደ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፉ የገንዘብ ተቋም ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡ የንግድ ግጭቶችና የጂኦፖለቲካዊ ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጠዋል። የብሪክስ አባል ሀገራት የገንዘብ ሚኒስትሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል ሲሉ የተቹ ሲሆን በዓለም አቀፉ ኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆንን አስከትሏል ብለዋል። የዓለም አቀፉ የንግድ ምክር ቤቶች ምክትል ዋና ጸሐፊ አንድሪው ዊልሰን ሀገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻልና ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለውን ተግባራዊ ማድረግ በጣም ከባድ ነው ሲሉ ለቢቢሲ ገልጸዋል። ቻይና በበርካታ የኢንዱስትሪ ዘርፎች የኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ ብርቅዬ ምድር ማግኔቶች ከፍተኛ የበላይነት አላት። ከቻይና ምርቶች ውጭ ሌላ አማራጮች የሉንም ይላሉ። በዚሁ የብራዚል የብሪክስ ጉባኤ ላይ መሪዎቹ በቅርቡ እስራኤልና አሜሪካ በኢራን ላይ የፈጸሙትን ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉ ወቅሰዋል። ለ12 ቀናት በዘለቀው ግጭት እስራኤልና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸው ይታወሳል። በዚሁ ጉባኤ ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳን እንዲሁም ሌሎች መሪዎቹ በአካል ተገኝተዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱ ጠቅላይ ሚኒስትር ሊ ኩያንግ ተሳትፈዋል። በዩክሬን የጦር ወንጀሎች ተፈጽመዋል በሚል ከዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጉባኤውን የታደሙት በበየነ መረብ ነው። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ አስጠንቅቀው ነበር። አሜሪካ በጣለችው ታሪፍ ላይ ሀገራት ስምምነት እንዲያደርሱ የተቀመጠው ቀነ ገደብ ሐምሌ 2 2017 ዓ.ም የነበረ ቢሆንም ታሪፉ ሐምሌ 25 ተግባራዊ እንደሚሆን ባለስልጣናቱ ተናግረዋል። እስካሁን ድረስ አሜሪካ የታሪፍ ስምምነቶችን የደረሰችው ከዩናይትድ ኪንግደም እና ከቪየትናም ጋር ብቻ ነው። ይሁን እንጂ ከዩናይትድ ኪንግደም ጋር የተደረሰው ስምምነት አሜሪካ የምታስገባቸው ብረቶችን ያካተተ አይደለም። ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ኢትዮጵያን ጨምሮ በአብዛኞቹ ሀገራት ሸቀጦች ላይ 10% ታሪፍ መጣላቸው ይታወሳል። ትራምፕ ፍትሐዊ ያልሆነ የንግድ ፖሊሲን ተከትለዋል ያሏቸውን የለየላቸው አጥፊዎች ብለው በጠሯቸው ሀገራት ላይ ደግሞ ከፍ ያለ ታሪፍን ጭነዋል። ታሪፉ የተሰላው አሜሪካ ከሀገራት ጋር ያላትን የንግድ ጉድለት ለማጥበብ በሚል ሲሆን ትራምፕ እነዚህን ታሪፎችን በመጠቀም የሀገራቱን የንግድ ሚዛን ጉድለት በማስተካከል የሀገሪቱን የማኒፋክቸሪንግ ዘርፍ እንዲያባብስና ስራዎችን ለመፍጠር ተስፋ አድርገዋል።